ቀደም ባሉት ጊዜያትም ይሁን በዘመናዊው የሰው ልጆች የዕለት ተዕለት ኑሮ ውስጥ የአርብቶ አደሩ ሚና ጉልህ ነው። በኢትዮጵያ 15% ያህሉ ወይም ከ17 ሚሊዮን በላይ የሚሆነው የህብረተሰብ ክፍል አርብቶ አደር ነው። አርብቶ አደሮች የሚኖሩበት አካባቢ በከርሰ ምድርና በገጸ ምድር ውሃ፣ በማዕድናትና በግጦሽ መሬት ሀብት የዳበረ ነው። ይሁንና በአካባቢያቸው ያለውን እምቅ የተፈጥሮ ሀብት በቴክኖሎጂ በታገዘ መልኩ መጠቀም ባለመቻላቸው ዛሬ ድረስ በድህነት እየኖሩ ይገኛሉ። ባለፉት ዓመታት መንግስት የአርብቶ አደሩን አካባቢ መሰረት አድርጎ የአርብቶ አደር ልማት ፖሊሲና ስትራቴጂ ነድፎ ተግባራዊ ሲያደርግ ቢቆይም በተፈጥሮና ሰው ሰራሽ ችግሮች ምክንያት ውጤት ማምጣት አልተቻለም። በዚህም በአርብቶ አደሩ ሕይወት ላይ ለውጥ ማምጣት ሳይቻል ቀርቷል። በኢትዮጵያ የአርብቶ አደሩን ችግር ለይቶ መፍትሄ ለመፈለግና የልምድ ልውውጥ ለማድረግ ያስችል ዘንድ የአርብቶ አደሮች ቀን እንዲከበር ተወስኖ ለ17ኛ ጊዜ መከበሩ ይታወቃል። 18ኛው የአርብቶ አደሮች ቀንም በፌዴራል ደረጃ በኦሮሚያ ክልል አዘጋጅነት በአዳማ ከተማ ጥር 17 ቀን የሀገሪቱ ከፍተኛ አመራሮች በተገኙበት ተከብሯል። በዕለቱም አርብቶ አደሩ በአካባቢው ያለውን የተፈጥሮ ሀብት በአግባቡ እንዲጠቀምና ኑሮውን በዘላቂነት እንዲያሻሽል መንግስትና አጋር አካላት በቅንጅት መስራት እንዳለባቸው ተገልጿል።
አርብቶ አደሮች ለዘመናት መንግስትን ሲጠይቁ የቆዩትን የአርብቶ አደሮች ፖሊሲና ስትራቴጂ ከአስፈጻሚው የመስኖና ቆላማ አካባቢ ሚኒስቴር ጋር በመሆን እውን በሆነበት ወቅት በመሆኑ ለበዓሉ ልዩ ፋይዳ ይሰጠዋል። መንግስት ለአርብቶ አደሩ ልማትና መልካም አስተዳደር መጎልበት በሰጠው ልዩ ትኩረት የአርብቶ አደሩን የኑሮ መሰረትና የአኗኗር ዘይቤ ማዕከል በማድረግ ማህበራዊ አገልግሎት በ3 እጥፍ ለማሳደግ አስችሏል። እንደ ኮሚኒኬሽን፣ የአየር ማረፊያ፣ ዩኒቨርሲቲ፣ መብራት፣ መንገድ ወዘተ የመሳሰሉ መሰረታዊ ልማት እንዲሁ ዝርጋታ ተስፋፍቷል። መንግስት የአርብቶ አደሩን የምግብ ዋስትና ለማረጋገጥ ትላልቅ ፕሮጀክቶችን በመደገፍና በመተግበር እየተንቀሳቀሰ ቢሆንም በተደጋጋሚ የሚከሰተው ድርቅና እንዲሁም የጎርፍ አደጋ ተጋላጭነት ቆይቷል። ከቅርብ ጊዜ ወዲህ ደግሞ የኮቪድ-19 ወረርሽኝ እንዲሁም የአንበጣ መንጋ፣ በሰሜኑ የሀገራችን ክፍል የተከሰተው ጦርነት በእንቅርት ላይ ጆሮ ደግፍ እንዲሆንብን አድርጎታል። ይሁንና የመስኖና የቆላማ አካባቢ ሚኒስቴር መቋቋም፣ የአርብቶ አደር ፖሊሲና ስትራቴጂ በስራ ላይ መዋል፣ የአርብቶ አደር ክልሎች ከአጋርነት ወደ ህብረት በመምጣት የአርብቶ አደር ማህበረሰቦች ችግር ለመፍታት እንደሚያስችሉ ጽኑ እምነት አለኝ። ለዘመናት አርብቶ አደርነትን የችግር ምንጭ ብቻ አድርጎ የቆየው ትኩረት አርብቶ አደርነት አዋጭ የኑሮ ዘይቤ መሆኑ እውቅና በመስጠቱ አርብቶ አደሮችን ከሀገራዊ ልማት የበለጠ ተጠቃሚ ያደርጋቸዋል። የአርብቶ አደሮች እምቅ የሰው የተፈጥሮና የማህበራዊ እሴት ሀብታቸው በሚገባ በስራ ከተተረጎመ አርብቶ አደሮች ከራሳቸው ተርፈው መላ ሀገሪቱን በተለያዩ መስክ ይደግፋሉ ተብሎ ይጠበቃል። ላሰምርበት የምፈልገው ይህ ስራ ስኬታማ እንዲሆን የአርብቶ አደር አካባቢና መላው የቆላማ አካባቢ ማህበረሰብ ተጠቃሚ እንዲሆን ሁሉም በጋራ መስራት ይጠበቅበታል። ፌዴራልና የክልል መንግስታት፣ ሲቪክ ማህበራት፣ አጋር ድርጅቶችና የግሉ ዘርፍ ውጤታማ ተሳትፎ እንዲያደርጉ በዚህ አጋጣሚ ጥሪዬን ለማቅረብ እወዳለሁ። እየተሻሻለ እስካሁን ለሚደረገውም ድጋፍ ላመሰግን ፈልጋለሁ። ኢጋድ በደንብ የማውቀው ድርጅትም ሩቅ የሄደበት ጉዳይ ነው። ይህንን እንዲያጠናክር በእውነቱ ለመጋበዝ ፈልጋለሁ። ከሌሎች ጎረቤት ሀገሮቻችን ጋር የሚያቀራርበን አንዱ መንገድም ይሄ ነው። በጋራ የምንጋራቸው ማህበረሰቦች በዚሁ አይነት የኑሮ ዘዴ ላይ ያሉ ስለሆኑ ይህ እየተሳካ ሲሄድ ኢትዮጵያን በትክክል መልኳ እንድትታይ ያደርጋታል። አካታች ኢትዮጵያ፣ ሁሉንም ልጆቿን የምታቅፍ ኢትዮጵያ፣ ሁሉንም ተቻችለው እንዲኖሩ የምታመቻች ኢትዮጵያን ትክክለኛውን ስዕል ሊያሳይ ይችላልና በእውነቱ ሁላችንም ይህንን ጉዳይ ትኩረት ሰጥተነው በየዕለት ዕለት ኑሯችን ላይ የሚንጸባረቅ አድርገነው ኢትዮጵያ ይችም እንደሆነች ማሳየት መደገፍ ይኖርብናል።
ባለፉት ሁለት አስርተ ዓመታት የሀገራችንን አርብቶ አደሮች መሰረታዊ የፖለቲካ፣ የኢኮኖሚና የማህበራዊ፣ የመሰረተ ልማትና የመልካም አስተዳደር ችግሮችን ደረጃ በደረጃ ከስሩ ለመፍታትና ከሌሎች የሀገራችን ሕዝቦች ጋር አጋርና ከሀገራዊ አማካኝ በወሳኝ መለኪያዎችና ስታንዳርዶች ለማቀራረብና ተመጣጣኝ የእድገት ደረጃ ላይ ለማድረስ መጠነ ሰፊና ዙሪያ መለስ እንቅስቃሴዎች ተደርገዋል፣ እየተደረጉም ይገኛሉ። በአርብቶ አደሩ አካባቢ ያለውን የልማት ክፍተት ለመሙላት የሚያስችሉ በልዩ ሁኔታ ከ1996 እስከ 2011 ድረስ በሶስት ምዕራፍ የተከፈለ የ15 ዓመት የአርብቶ አደር የማህበረሰብ የልማት ፕሮጀክት ወይም PCDP በመንግስትና የልማት አጋሮች ትብብር ተቀርጾ ተግባራዊ ተደርጓል። ፕሮጀክቱም በ15 ዓመታት ቆይታው በአርብቶ አደር ክልሎች በጠቅላላው በ200 ወረዳዎችን በመሸፈን 4.5 ሚሊዮን ማህበረሰብ ተጠቃሚ አድርጓል። በዚህም ለማህበረሰቡ አገልግሎት የሚሰጡ ከ6213 በላይ የተለያዩ ማህበራዊና ኢኮኖሚያዊ ተቋማት ተገንብተው አገልግሎት እየሰጡ ይገኛሉ። በሌላ በኩልም የዚህን በሶስት ምዕራፍ የተጠቃለለ የ15 ዓመት የአርብቶ አደር ማህበረሰብ ልማት ፕሮጀክትና በሌሎች አጋሮች የተከናወኑ ፕሮጀክቶች ወይም ፕሮግራሞችን በመገምገም በአርብቶ አደር አካባቢዎች የተመዘገቡ ውጤቶች፣ ስኬቶችና ተግዳሮቶችን በመለየትና መልካም ተሞክሮዎችን በመቀመር በማስፋት እንዲሁም ማህበረሰቡ የሚያነሳቸውን የልማት ጥያቄዎች ከግምት በማስገባት ከ2012 እስከ 2017 ድረስ የሚጠናቀቅ ስድስት ክልሎችን ማለትም ኦሮሚያን፣ አፋርን፣ ሱማሌን፣ ደቡብና የጋምቤላና ቤኒሻንጉል ጉሙዝ ክልሎችን ተጠቃሚ የሚያደርግ የቆላማ አካባቢዎች የኑሮ ማሻሻያ ፕሮጀክት ተቀርጾ በተሟላ መልኩ በትግበራ ተጀምሯል። ከዚህም በተጨማሪ ከ2012 ጀምሮ በልዩ ድጋፍ ክልሎች የልማት ክፍተት ለመሙላት የሚያስችል ተግባራት ለማከናወን የፌዴራል መንግስት በልዩ ሁኔታ በየዓመቱ ከ450 ሚሊዮን ብር በላይ ተጨማሪ በጀት መድቦ ቀደም ሲል በሰላም ሚኒስቴር አሁን ደግሞ በሚኒስቴር መስሪያ ቤታችን መሪነት በመተግበር ላይ ይገኛል። ክብርት ፕሬዝዳንት፣ ክቡራትና ክቡራን፣ ከአርብቶ አደሩ አካባቢ ተጋላጭነት ለመቀነስና የመቋቋም አቅምን በዘላቂነት ለማሳደግ በአርብቶ አደር አካባቢዎች የከርሰ ምድርና የገጸ ምድር ውሃ ልማትን መሰረት አድርጎ የተጀመሩ ትላልቅ የመስኖ ልማት አውታሮች ተስፋ ሰጭ ጅምር ላይ ቢሆኑም ሁላችንም ባለድርሻ አካላት ተቀናጅተን በተጠያቂነትና በተሟላ አቅም ወደ ስራ እንድንገባ ባለማድረጋችን፣ የሕዝቡን ተጠቃሚነት ባለማረጋገጣችን ዛሬም አካባቢዎቹ ከድርቅ ተጋላጭነት ሙሉ በሙሉ መዳን አልቻሉም። ዘንድሮም በተለይ በኦሮሚያና በሶማሌ ክልሎች አርብቶ አደሮች የገጠማቸው የድርቅ አደጋ የዚሁ የዘላቂ ልማት ስራችን የአፈጻጸም ጉድለት መገለጫ ነው ብለን እናምናለን። ስለዚህ በቀጣይ የአርብቶ አደር ልማት ፖሊሲና ስትራቴጂን ማዕከል አድርገን በየአካባቢው የከርሰ ምድርንና የገጸ ምድር አስተማማኝ ሀብቶቻችንን እና ጸጋዎችን በመጠቀም ያገኘናቸውን የመስኖ ልማት ምርጥ ልምዶች በመቀመርና በማስፋፋት ጉድለቶችን እንዳይደገሙ አድርጎ ተጠያቂነት ባለው መንገድ ውጤት ማስመዝገብ ይገባናል። በሌላ በኩልም የተጀመሩ ሰፋፊ የተፋሰስ ልማት ስራዎችን ከመስኖ ልማት ስራ ጋር አቀናጅተን በመስራት የአርብቶ አደርን የእንስሳት ሀብት ማዕከል አድርገን ዘመናዊና የተሻለ ግብዓትና ቴክኖሎጂ ተጠቃሚ በማድረግ የእንስሳት ተዋጽኦን ማዕከል የሚያደርጉ agro processing ኢንዱስትሪ ፓርኮችን በማስፋፋት ከግል ባለሀብቶች ጋር የግብዓትና የውጤት ትስስር በማጠናከር የገቢ አቅሙን በዘላቂነት የማሳደግ ስራ ልዩ ትኩረት እንድንሰጥበትና የሁላችንም የርብርብ ማዕከል እንዲሆን ጥሪዬን አቀርባለሁ።
አርብቶ አደር በኢትዮጵያ ውስጥ ትኩረት ሳያገኝ፣ ልማቱ በፖሊሲ ሳይደገፍ ለድርቅ፣ ለተለያዩ ችግሮች ሲዳረግ የቆየበት ሁኔታ ነው የነበረው። ይህን ለመቀየር በሀገርም በክልላችንም ደረጃ እንደ ሀገርም አደረጃጀቱን በማስተካከል የራሱ ሚኒስትሪ እንዲኖረው በማድረግ፣ ከሁሉ በላይ ደግሞ የአርብቶ አደሩ ትልቁ ፈተና ውሃ ስለሆነ ውሃ ላይ እንዲሰራ ሚኒስቴር ተቋቁሞ ሰፊ ስራ ውስጥ ተገብቷል። ይህም በማድረግ የለውጡ መንግስት የአርብቶ አደሩን መሰረታዊ ችግር ፈቶ አርብቶ አደሩ ህይወቱ እንዲቀየር፣ እንደ ማንኛውም ኢትዮጵያዊ የልማቱ ተካፋይ እንዲሆን፣ ያለውንም የመልማት ጸጋ ተጠቅሞ ህይወቱ እንዲቀየር ለማድረግ ሰፊ ስራ ተጀምሯል። ይህ ስራ በአግባቡ ከተሰራ የኢትዮጵያ አርብቶ አደር አካባቢ ለኢትዮጵያ ብቻ ሳይሆን ለአጠቃላይ ለቀጠናውም ሊሆን የሚችል እምቅ ሀብት፣ ሰፊ መሬት፣ ትልልቅ ወንዞች አቋርጦ የሚያልፉበት አካባቢ ስለሆነ እዚህ ላይ ጠንክረን ውሃው ላይ ከሰራን ከፍተኛ ለውጥ መምጣት እና የአርብቶ አደሮቻችንን ህይወት መቀየር እንደሚቻል ባለፉት ዓመታት የተጀመሩ ትናንሽ ስራዎች ማሳያ ሊሆኑ ይችላሉ። በቆላ ስንዴ፣ ስንዴን በመስኖ የማልማት ስራ በሁሉም ክልሎች ውስጥ የተጀመረው ስራ ኢትዮጵያን ከውጪ የሚገባ ምግብ በማስቀረት ኢትዮጵያን ራሷ እንድትችል እና ያሉባትን የውጭ ጫናዎች እንድትቋቋም እድል የሚሰጥ እንደሆነ፣ ኢኮኖሚዋ ተቋቁሞ ያለበትን ፈተናዎች ሁሉ አልፎ ወደ ተሻለ ደረጃ ሊሄድ የሚችል እንደሆነ ያሳየ ስራ በሁሉም ክልሎች ተጀምሯል። እነዚህ ውሃን ማዕከል ያደረጉ ስራዎች ተጠናክሮ ከተሰሩ ኢትዮጵያ ውስጥ ከፍተኛ ለውጥ ማምጣት እንደምንችል ትልቅ ማሳያ ነው። ስለዚህ በአጠቃላይ የተጀመሩት የአርብቶ አደር አካባቢ ልማቶች አጠናክረን በትምህርት፣ በጤና፣ በአጠቃላይ በእንስሳት ልማት መኖን በማቅረብ እንዲሁም የተጀመሩ የእርሻ ስራዎች ከተጠናከሩ አርብቶ አደሩን አካባቢ ቀይረን መላ ሀገራችንን መቀየር እንደምንችል እሙን ነው። ስለዚህ ሁላችንም ተባብረን፣ ሁሉም ተቋም፣ አጋር አካላት ተባብረን አርብቶ አደር አካባቢን በማልማት የኢትዮጵያን ብልጽግና እናረጋግጥ ማለት እወዳለሁ።
The Ethiopian Pastoralist Day creates a delightful setting of solidarity.
የኢትዮጵያ የአርብቶ አደሮች ቀን መከበር የአርብቶ አደሩ ህብረተሰብ የተለያዩ ማህበራዊና ኢኮኖሚያዊ ጉዳዮችን፣ የጋራ ችግሮችንና ሌሎች ሀሳቦችን መለዋወጫ መድረክ በመሆን ያገለገለ መምጣቱን መገንዘብ ይቻላል። ስለሆነም የዚህ በዓል አከባበር በአርብቶ አደሩ ማህበረሰብ መካከል የተለያዩ የልማት ስራዎችንም ለማሳደግ ምቹ ሁኔታዎችን የፈጠሩ በመሆኑም ይህን ልምድና ተሞክሮ ወደ ሌሎች የቀጠናው ሀገራት እንዲስፋፋ የመነሳሳትና መነቃቃት ፍላጎት እንደሚያሳድር ለመገንዘብ ችያለሁ። በመሆኑም የኢትዮጵያ አርብቶ አደሮች ቀን በኢጋድ ቀጠና ደረጃ ከፍ በማድረግ መከበር እንዳለበት እምነት ያለኝ በመሆኑ ከሚመለከተው መስሪያ ቤት ጋር በመሆን ጉዳዩን እንደገና ወደ ኢጋድ ሴክሬታሪያት በማሳወቅ ተገቢውን ክትትል ለማድረግና ለማገዝ ዝግጁ መሆኔን በዚህ አጋጣሚ ለመግለጽ እወዳለሁ። በምስራቅ አፍሪካ ቀንድ ቀጠና ደረጃ ማክበር የሚቻልበት ላይ ከደረስን በጎረቤት ሀገራት መካከል የሚከሰቱ ግጭቶችን ለመከላከልና ለመቀነስ፣ ድንበር ተሻጋሪ የንግድ ትስስርን ለማሳለጥ ትርጉም ያለው አስተዋጽኦ ከማበርከቱን ባሻገር በመካሄድ ላይ የሚገኘው የድርቅ መቋቋሚያ አቅምና ዘላቂ ልማት ፕሮጀክቶችን በተባበረና በተቀናጀ መልኩ ተግባራዊ ለማድረግና ቀጠናዊ ትስስርን ለማሳደግ የሚጫወተው ሚና ከፍተኛ እንደሚሆን አጠራጣሪ አይደለም።
The IGAD region.
ኢትዮጵያ ሁለት ቀዳሚ ስልተ ምርቶች እና ባህሎች አሏት። አንዱ የሰብል ባህል ነው። ሁለተኛው ደግሞ የአርቢዎቹ ባህል ነው። እነዚህን ሁለቱን አጣምራ ለብዙ ዘመናት የኖረች ሀገር በመሆኗ ይሄንን ማወደስ፣ ይሄንን መዘከር በጣም በጣም አስፈላጊ ነው። ያለበለዛ የምንሆነው ኢትዮጵያ ወደ አንድ አካባቢ ብቻ የምታጋድል፣ ወደ ሰብል ባህል ብቻ የምታጋድል ከሆነ የአርቢውን ባህል እናጠዋለን። እዛ ውስጥ ብዙ እውቀቶች አሉ። አንድ እዚህ ያሉትን አካላቶች ሁሉ ሊያጋራ የሚፈልገው አንድ ነገር አለ። በሶማሌ ክልል አስታውሳለሁ፣ በኦሮሚያም በሌሎችም በአፋርም ትራክተሮች ለአርሶ አደሩ ሲከፋፈላ ያለው ምርቱን ለማሳደግ ነው፣ ከፍ ለማድረግ ነው።
እስቲ ማን ይናገር ዛሬ ለአርብቶ አደሩ የሚመጥን፣ ትራክተሩን የሚመጥን፣ ምርቱን የሚያሳድግ ግብአት ቴክኖሎጂ አምጥተናል ብለው ለማቅረብ የሚችሉት? ዛሬ ውሃ እንቀዳለን፣ ቦቲ እንከራያለን የሚሉ ወገኖቻችን አሉ። ያንን ነገር ለማድረግ ለምን ለአርብቶ አደሩ እንደ ትራክተሩ ቦቲ አይሰጥም? ለምን የትራንስፖርት means አይሰጥም? በቀን ከ12 ሰዓት ውስጥ 8 ሰዓቱን ወይም 10 ሰዓቱን የሚያሳልፈው በእግር ጉዞ ነው። የቴክኖሎጂ ግብአት በጣም በጣም አስፈላጊ መሆኑን እዚህ ጋር ለማረጋገጥ ነው። ከአሁን በኋላ ለአርብቶ አደሩ የሚሆን ትራክተርን የሚመጥን ቴክኖሎጂ መቅረብ አለበት ለልማቱ። ከዚህ ቀጥሎ ማለት የሚፈልገው አንድ ነገር ብቻ ነው። እንደ ሲቪል ማህበረሰብ፣ እንደ አንድ አርብቶ አደር ከለውጡ መንግስት ጋር ቆመን የሚሰሩትን የልማት እቅዶችን አርብቶ አደሩን የሚመጥን፣ የሚመስል፣ የሚያኮራ፣ የሀገር ብልጽግናንና እድገትን የሚያመጣ ልማት እንዲመጣ ከአጋሮቻችን ጋር በሙሉ ቆመን ለመስራት ቃል ይገባለሁ። በጣም አመሰግናለሁ።
ከአርብቶ አደር ክልሎች በዓሉን የታደሙ አርብቶ አደሮችና የአርብቶ አደር ተወካዮች የአርብቶ አደሩን ሕይወት ያከብዳሉ ያሏቸውን ችግሮችና የመፍትሄ ሀሳቦች አቅርበዋል። እንደ ማሳያም የመሰረተ ልማት አለመሟላት፣ የብድር አገልግሎት ችግር፣ የገበያ ትስስር አለመመቻቸትና ሌሎች ተግዳሮቶች በውይይቱ ተነስተዋል።
الشوارع ما بقى قانوني، ممكن يشوف لنا خلة الشوارع.
ከአርብቶ አደሩ ጋር በተያያዘ መልካም ነገሮች እንዳሉ ሁሉ ድክመቶችም አሉ። በእኛ አካባቢ ካለፉት ጊዜያት ጋር ሲነጻጸር አርብቶ አደሩን የሚደግፉ ስራዎች እየተሰሩ ነው። ይሁንና አሁንም መቀረፍ ያለባቸው ችግሮች አሉ። እኛ አካባቢ ቀደም ባሉት ጊዜያት ከፍተኛ ቁጥር ያለው የቀንድ ከብት ነበር። አሁን ግን የለም። በየአካባቢዎቻችን የእንስሳት ሕክምና አለመኖር ነው። የገንዲና የቆላ ዝንብ በሽታ እንስሳትን እየጨረሰብን ይገኛል። ለዚህ በሽታ ምንም አይነት መፍትሄ ባለማግኘታችን የእንስሳት ቁጥራችን በየጊዜው እየቀነሰ ይገኛል። ይህ ጉዳይ አስቸኳይ መፍትሄ ይፈልጋል።
أو لأنه يجيبوا الاقتصاد في الأقاليم أو في الإدارات بتاعتنا.
በጋምቤላ ክልል የከፊል አርብቶ አደር ጉዳይ እውቅና አግኝቷል። ነገር ግን በሌሎች ክልሎች ያለውን ነገር ስንመለከት በአርብቶ አደርነት ስያሜ ነው ያላቸው። እንደ ኑዌር ዞን ከፍተኛ ቁጥር ያለው ከብት ስላለ የአርብቶ አደር አካባቢ ቢባል ጥሩ ነው። በተጨማሪም በጋምቤላ አካባቢ የግብርና ሜካናይዜሽን ተደራሽ ቢደረግልን መልካም ነው እላለሁ። ሌላው ጋምቤላ ክልል ከደቡብ ሱዳን ጋር አጎራባች በመሆኑ የደቡብ ሱዳን ሙርሌ ጎሳዎች በየጊዜው ሰው ይገሉብናል፣ ከብቶቻችንን ይወስዱብናል። የናይጄሪያ ዜጎችም ሀገር አቆራርጠው ከብታቸውን ይዘው ወደ ክልላችን ይገባሉ። ይህ ሲሆን ደግሞ በሽታ ያመጡብናል። ይህንን ጉዳይ መንግስት ትኩረት ቢያደርግበት ጥሩ ነው እላለሁ።
Waxaan ka hadlay halkan farniin u gudbinaynaa.
በእኛ አካባቢ በጣም አስጊ የሆነ ድርቅ አለ። በዚህ ምክንያት እንስሳት እያለቁብን ነው። ከእንስሳቱ ቀጥሎ ወደ ሰው ሊመጣ ይችላል። መንግስትና ህብረተሰቡ ድጋፍ እያደረጉ ቢሆንም የችግሩ ስፋት ተጨማሪ ድጋፍን የሚሻ ነው። ሌላው ያሉን እንስሳት ደግሞ ምርታማ እንዲሆኑ የሚያደርግ ግብዓት ያስፈልገናል። የውሃ ችግርም እንዲሁ አለብን። የውሃ ጉድጓዶች የተቆፈሩ ቢሆንም በቂ ባለመሆናቸው ህብረተሰቡ እየተቸገረ ይገኛል። ዋነኛ ችግር እየሆነብን ያለው ነገር ደግሞ የብድር አቅርቦት ጉዳይ ነው። ዶሮ የሚያረባ ሰው የባንክ የብድር አገልግሎት ተጠቃሚ ሲሆን፣ ብዙ ግመሎች ያሉት ሰው ግን ተጠቃሚ አይደለም። ይህ ጉዳይ ትኩረት ቢያገኝ እላለሁ።
Dowladda federaalka.
Giddib heeni sugeeni too giddibi akah heen borgoralluk sugte federaal kee rakaakay ittageya haytehi.
በእኛ ክልል ለስኳር ፕሮጀክት ታስቦ የተገደበው ግድብ ለታለመለት ዓላማ መዋል አልቻለም። አርብቶ አደሩም ውሃውን እየተገለገለበት አይደለም። ጉዳዩ ትኩረትን ያሻል። አፋር ክልል ከጁንታ ወረራ ጋር በተያያዘ ማህበራዊ ግልጋሎት የሚሰጡ ተቋማት ስራ ማቆማቸው ጉዳት እያደረሰ ነው። የእንስሳት ግብይት ጉዳይም መፍትሄ የሚጠይቅ ጉዳይ ነው።
ሌላው ችግር የመንገድ ችግር ነው። አምስት ዞኖችን የሚያገናኝ መንገድ እንዲሰራ ቃል የተገባ ቢሆንም እስካሁን የተሰራ ስራ የለም። ያልተጀመረበትን ምክንያት ወይንም የታሰበ ነገር ካለ ቢገለጽልን መልካም ነው።
Wo koonari sittakak cata heni heni hanara xeddane waa heni.
Akka Itoophiyaa yookaan naannolee isaanii irra jirti namu.
አርብቶ አደሩ ለሀገሩ ኢኮኖሚ የጀርባ አጥንትና ሰፊ የማህበረሰብ ክፍል ነው። ይሁንና ራሱን የሚወክል ተቋም እስከዛሬ የለውም። አሁንም በመስኖና ቆላማ አካባቢዎች ስር መሆኑ ተገቢ አይደለም። ለድርቅ ተጋላጭ መሆናችን በጣም እየጎዳን ነው። መኖ ከመንግስትና ከባለድርሻ አካላት ድጋፍ እየተደረገልን ነው። መሰረታዊው ነገር ግን ገበያ የለንም። አንዱ ድርቅን የመቋቋሚያ ዘዴ ግብይት ነው። እኛ አርብቶ አደሮች የድርቅ ምልክቶች እንደታዩ ከብቶቻችን ሳይጎዱብን መሸጥ እንችል ነበር። የሀገር ውስጥም ይሁን የውጭ ገበያ ትልቅ ማነቆ ሆኖብናል።
Akka mootummaatti mootummaan akkamitti irra yaadu jira horsiisee bulaa.
ከግልገል ጊቤው ጋር ተያይዞ ሶስተኛ ዓመት ሞልቶታል፣ አልፏል። እስካሁን በተጨባጭ መሬት ላይ ያለው 17ቱ ደሴቶች ውሃው ሞልቶ ሳይቀንስ ነው ያለው። አርብቶ አደሩ ለ3 ዓመት ተፈናቅሎ ነው ያለው። ይሄ ሰው ሰራሽ ችግር ነው። ይሄ በተጨባጭ ሁኔታ ከግልገል ጊቤ ጋር ተያይዞ ሊያመጣ የሚችለውን ተጽዕኖ ጥናት ተደርጓል ከዚህ በፊት ፕሮጀክቶቹ ሲሰራ። ይሄ ጥናት ግን በተጨባጭ ሊያስከትል የሚችለውን ተጽዕኖ ቀድሞ predict ተደርጎ እያንዳንዱ ሊሰሩ የሚገቡ ስራዎች ተቀምጠዋል። እነዚህ ስራዎች ግን እየተሰሩ አይደሉም። ሀገራዊ የሆነ ፕሮጀክት ነው፣ ለሀገር ሊጠቅም የሚችል ነው፣ ይታወቃል። ግን ይሄ ህብረተሰብ ብቻ ዋጋ እየከፈለ መቀጠል የለበትም። ለዚህ መፍትሄ ሊፈለግ ይገባል። ዘላቂ የሆነ መፍትሄ ምን ሊሆን ይገባል የሚለውን በፌዴራል ደረጃ ተወስዶ መታየት ያለበት ነው። አሁን ዳሰነች ብቻ አይደለም፣ ድርቁ ወደ ሀመርም ወደ ሌላም ጭምር እየሄደ ያለበት ሁኔታ አለ። እንስሶች ሞት ብቻም አይደለም፣ ወደ ሌሎች አጎራባች ወደ ኬንያ ሲሄድ ከብቱ እየተዘረፈ ነው አለ። በጣም አሳዛኝ በሆነ ሁኔታ። ስለዚህ ከፍተኛ ችግር ውስጥ እንዳለ፣ ተፈናቅሎ አሁንም ጉዳት እየደረሰበት ያለ ህብረተሰብ እንዳለ ታሳቢ ተደርጎ ፕሮጀክቶቹ ሲሰሩ ታችኛውን የህብረተሰብ ክፍል ታሳቢ ያደረገ መሆን መቻል አለባቸው። በጣም ከፍተኛ ቅሬታ ስላለ፣ ህብረተሰቡ እያነሳ ስላለ ሊያዝ ይገባል የሚል ነው። ሁለተኛው ከስኳር ፕሮጀክቶች ትላልቅ ሜጋ ፕሮጀክቶች አሉ። ከነዛ ፕሮጀክቶች ጋር ተያይዞ ለአርብቶ አደሩ በተለየ ሁኔታ ካናሎች አሉ። አርብቶ አደሩ በተረጂነት እስከ መቼ ይቀጥላል? ስለዚህ ካናሎቹ ለአርብቶ አደሩ ተብሎ መሰራት የሚችልበት፣ አሁን ትናንሽ ፓምፖች አሉ። የተወሰኑ መካከለኛ አቅም ያላቸው ፓምፖች አሉ። እነዚህ ፓምፖች manage ማድረግ ራሱ ትልቅ challenge እየሆነ ነው ያለው። Spare part ኦች አይገኙም። በጣም ከፍተኛ challenge እየሆነ ያለበት ከ weather condition ኑም ጋር ተያይዞ በጣም ከፍተኛ challenge ውስጥ ስላለ የአርብቶ አደሩም የኑሮ ሁኔታ፣ አርብቶ አደሩ ጠዋት ነው እንስሶችን የሚያሰማራው። ጠዋት ላይ ፓምፖቹ ካልተነሱ ደግሞ ቀን ላይ መነሳት አይችልም። ከኑሮ ጋር adjust ማድረግም በጣም እየከበደም ስላለ ካናሎቹ ለአርብቶ አደሩ በተወሰነ ሁኔታ መሬት አለ፣ ውሃ አለ። ስለዚህ divert የተደረገ ስለሆነ አርብቶ አደሩን ለመጥቀም ታሳቢ የተደረገ ፌዴራልም እዚህ ላይ ጥናት ቢደረግ ይሄ አርብቶ አደር አሁን ባለበት ሁኔታ ችግር ውስጥ ነው ያለው። ለቀጣይ ይሄ ቢደረግ ግን ሀገርንም ጭምር support ሊያደርግ የሚችል አቅም እንዳለ ይታወቃልና ይሄም ታሳቢ ቢደረግ።
ያው ዲበዙ ሰብዝ ጉሳንዳ።
አካባቢያችን ለመስኖ ልማት የሚውል የተፈጥሮ ሀብት ያለው ነው። ነገር ግን ማህበረሰቡ እየኖረ ያለው የእርዳታ እህል ጠብቆ ነው። መንግስት የተከዜን ወንዝ በመጠቀም በመስኖ እንድናለማ ቢያደርግ ከዚህ ችግር መላቀቅ እንችላለን። በአካባቢያችን የንጹህ መጠጥ ውሃ አቅርቦት ችግር አለ። የምንጠጣው ውሃ እንስሳት ገብተው የሚጠጡትን ውሃ ነው። ይህም የሚገኘው በረጅም ሰዓት ጉዞ ነው። በሌላ በኩል የእኛ ትልቅ የተፈጥሮ ጸጋ እንስሳቶቻችን ናቸው። ይሁንና የእንስሳት ሕክምና አገልግሎት ባለመኖሩ የእንስሳት ሀብቶቻችን እየተመናመነ ይገኛል። የመንገድ ችግርም እንዲሁ ለእኛ ትልቅ ችግር ነው። መንገድ ባለመኖሩ የተከዜን አሳ ህብረተሰቡ መጠቀም እየቻለ አይደለም። እናቶችም ወደ ሕክምና መድረስ ሳይችሉ ለህልፈት እየተዳረጉ ነው።
ሰብድ ሰላሂናንስ ይናቅ መቸልናንስ።
በ18ኛው የአርብቶ አደሮች በዓል ተሳታፊ የአርብቶ አደሮች ከመኖ አቅርቦት፣ ከውሃ ተደራሽነትና ከሌሎች ፍላጎቶች ጋር የተያያዙ ችግሮችን ያቀረቡ ሲሆን፣ የተነሱ ችግሮች በየደረጃው ታይተው መፍትሄ እንደሚሰጣቸው በበዓሉ የታደሙ አመራሮች ምላሽ ሰጥተዋል።
በጥልቀት analysis ሊሰራባቸው የሚችሉ issue ዎችን ነው ሲዳስሱ የዋሉት። እንደተባለውም ጥሬ ሀቅ ነው ደግሞ ይዞት reflect ሲያደርጉ የነበሩት፣ መሰረታዊ ችግሮቻቸውን አንስተዋል ብዬ ነው ማስቀመጥ የምፈልገው። Directly ከኛ ተልእኮ ጋር ያሉት ጥያቄዎች forward ባይደረጉም በፌዴራል መዋቅር ውስጥ ባለው በመዋቅራዊ change አማካኝነት merge የተደረጉ ቢሆኑም እኛን የሚመለከቱ ከተለያየ አካባቢ የተነሱ ጥያቄዎች አሉ። አንደኛው ከደቡብ በኩል የቀረበው የኮሪደር linkage ቢፈጠር የሚለውን ነው። እንደ ፌዴራል መንግስትም በኬንያ በኩል ያለው የኮሪደር ሁኔታ ቢታሰብበት የሚለውን ጉዳይ ለዚህ ቤት ጥያቄ አቅርበዋል። የደቡብ ኦሞ አካባቢ ይመስለኛል። ጥያቄው ተገቢ ነው። የፌዴራል መንግስት አቅም በፈቀደ መጠን እየሄደበት ያለና ተስፋም የሚሰጥ ጉዳይ እንደሆነ መታወቅ አለበት የሚለውን ነው። መሰረታዊ ጥያቄ ነው። የእኛም ትልቁ concern ኣችን ነው። ከኬንያ መንግስት ጋርም የፌዴራሉ መንግስት እንደ ትልቅ ኮሪደር አድርጎ የሚመለከተው ጉዳይ ስለሆነ ይሄ ነገር መነሳቱ ተገቢ ነው፣ መነሳቱ ተገቢ ነው። በሂደት ግን ምላሽ የሚያገኝ ይሆናል የሚለውን ነገር ነው ማንሳት የምፈልገው። Direct የእኛን ሴክተር ባይመለከትም በተለይ የአርብቶ አደሩን linkage የገበያ ትስስር መሰረታዊ ጥያቄው መንገድ ነው። በዚህ ላይ ዋና ዋና የሚባሉ መሰረታዊ መንገዶች የተነሱባቸው ጉዳዮች አሉ። የጋምቤላ ክልል የአኮቦ ወረዳ አካባቢ ያለው የመንገድ ሁኔታ ተጀምሮ መሀል ላይ ያለ መንገድ እንደሆነ ነው ያለኝ concern። ያው የመንገድ የከተማ ልማት የከተማና መሰረተ ልማት ሚኒስቴር ተወካዮች ሊኖሩ ይችላሉ። Direct ግንባታ ወደዛ ስለሚሄድ፣ በእኛ በኩል ግን የ regulation እና የክትትል የ planning ላይ ተሳትፎ የራሳችንም ድርሻ ስላለን መንገዱ concern የሚሰጠው መንገድ ነው። ያው የ budgeting፣ የዲዛይን እና የጥናት ጉዳዮች ተያያዥ ጉዳዮች ያሉት ቢሆንም መንገድ መሀል ላይ የቀረ መንገድም በመሆኑ ትኩረት የሚፈለገው ነው። ተገቢ ጥያቄ፣ ጥሬ ጥያቄ ነው እና መመለስም የሚገባው ጥያቄ ነው ብዬ ነው የማስበው። ሌላው የደቡብ ኦሞና በአፋር ደግሞ ከአዋሽ እስከ ሚሌ ያለው አምስቱንም ዞን የሚያገናኝ መንገድ በጣም highly concern የምንሰጠው መንገድ ነው። በ10 ዓመት planning ውስጥ ያለ መንገድ ነው። ነገር ግን በተለያዩ ጊዜያት እንደሚታወቀው የ regional linkage መፍጠር መቻል አለባቸው የሚል concern ነው በፌዴራል መንገዶች ላይ ያለው concern። አንዱን ክልል ከአንዱ ክልል የሚያገናኙ ናቸው prioritize የሚደረጉት። ያ እንዳለ ሆኖ ግን ይሄኛው መንገድ prioritize የሚሰጠው አይነት ሁኔታ ላይ አልወደቀም ነበር ማለት ነው። Priority 1 ላይ መውደቁ ሚዛናዊነቱ ያን ያክል አልነበረም የሚለውን concern ነው እስከዛሬ ተይዞ የነበረው። በአሁኑ ላይ ግን ያው እንደ መልካም ምሳሌ ባይነሳም በጁንታው conflict የዛ አካባቢ community በአማራ ክልልም የኦሮሚያ ልዩ ዞን በዚህኛው በኩል block ሲደረግ ቁስለኞች 300 400 ኪሎ ሜትር በአዋሽ ዞሮ የሚመጡበትን ሁኔታ አስተውለናል። Core የሚባሉ መንገዶች እንደየአቅማችን በሂደት የሚመለሱበትን ሁኔታ ከ planning ኦቻችን ጋር አስታርቀን የመሄድ ጥረት እንደምናደርግ ነው reflect ማድረግ የምፈልገው። ያው ትራንስፖርት አላነሳችሁም። በተከፈቱ መንገዶች ላይ ትራንስፖርት ወዲያው የማስጀመሩን ኃላፊነት እዚሁ ሚኒስትሬን ወክዬ የሚወስድ ይሆናል ማለት ነው።
ዝቋላ አካባቢ የተነሳው አንዱ የጤና system ኡ የተነሳው ምናልባት የዛሬ 2 ዓመት ወረዳ ላይ priority ው ምንድን ነው የሚል የተለያዩ ሚኒስቴር መስሪያ ቤቶች የተሳተፉበት ወረዳው priority ወይም ደግሞ የቅድሚያ ቅድሚያ የልማት ስራዎቹ ጥያቄዎቹ ምንድን ናቸው የሚለው ከተለያዩ የህብረተሰብ ክፍሎችም ውይይት ተደርጎበት እንግዲህ አንዱ ቅድም ለጤናው ተደራሽነትም አንዱ አዳጋች የሆነው የመንገድ ጉዳይ ነው። አምቡላንስም ሌሎችም ምናልባት ክብርት ሚኒስትሯም የዚህ የፕላን ኮሚሽንም አለች ብዬ አስባለሁ፣ ባልሳሳት ኢንጂነር አይሻም፣ ሁላችሁም ያላችሁበት ግብረ ኃይል ወደዛ አካባቢ አምርቶ ግን አንዱ ችግር የነበረው የመንገድ ጥያቄ ስለነበረ መንገዱ ካልተመለሰ በ geographical ም ሌሎችም ችግሮች ስለነበሩበት በሰቆጣ ፕሮጀክትም አንዱ እንዲመለስና የመጀመሪያው ጤና ከሚሰራው ይልቅ መንገዱ ቢሰራ ከዛ ጤናም አብሮ ምላሽ ያገኛል የሚል ነው። ግን እንደ ጤና ምናልባት የተነሳው concern ም ትክክል ነው። የ accessibility ችግር አለ። የ quality እና የ service delivery ም ቅድም ሲነሳ ከቤቱም የነበሩ ችግሮች አሉ። እነዚህን አጠቃላይ በተለይ በፍትሀዊነትን equity የዚህ አርብቶ አደር issue ን ለመመለስ አንዱ ፍትሀዊነት ጉዳይም ስለሆነ ፍትሀዊነትን ለመመለስ ጤና ሚኒስቴር እንግዲህ ባለፉት 2 አስርተ ዓመታት ስራዎችን እየሰራ ይገኛል። ከነዚህ ውስጥም በጤና ሚኒስቴር ውስጥ በተለይ አራቱ ክልሎችና ሰባቱ ዞኖች ኦሮሚያን፣ ደቡብንና አማራን ጨምሮ ባሉት እነዚህ pocket area ዎች ወይም ደግሞ አርብቶ አደርና ከልማት ወደ ኋላ የቀሩ አካባቢዎች ላይ በተጨባጭ ስራዎችን እየሰራን እንገኛለን። በባለሙያ ደረጃ እንግዲህ ወደ 57 የሚሆኑ ባለሙያዎችን technically ድጋፍ የሚያደርጉ እዛ አካባቢ ያለውንም አሁን ባለውም የድርቁ በተለይ ቦረና ጋር ካለው አንዳንድ የጸጥታ ችግርም አካባቢ ልንደርስባቸው የማንችልባቸውን ቦታዎችም እዛ ባለሙያዎችም ስላሉን አሁንም ባለው ሁኔታ ሪፖርት እያደረጉ እንደሆነ ለማንሳት እፈልጋለሁ።
በቤንሻንጉል ጉሙዝ እንዲሁም በጋምቤላ የተነሱ ጥያቄዎች አሉ። ከዚህ ከውሃ ጋር ጥሩ የሆነው በእነዚህ ቦታዎች ላይ አጠቃላይ በ Horn Africa Initiative ተብሎ በኢጋድ initiate ተደርጎ World Bank fund የሚያደርገው proposal ኣችን submit ተደርጎ የተፈቀደም ስላለ እነዚህን target ያደረገ በቤኒሻንጉል ጉሙዝ አርብቶ አደሮቹ ምን መሆን አለበት የሚለውን ሲታይ ብቻውን ማየት ሳይሆን ከሱዳን ጋር ማየት ነው የሚል ሀሳብ ያለው ነው። ስለዚህ እነዚህ ከወሰን እና ድንበር ተሻጋሪ ከሆኑት ጋር ያሉትን አርብቶ አደሮች እዛም ወደዚህም የመምጣት ስላለ ባሉበት ቦታ ላይ የውሃን መሰረተ ልማት እንዲኖራቸው ምን እንስራ የሚል ሀሳብ ያለው በእነዚህ አካባቢዎች ፕሮጀክቱ ተቀርጾ ክልሎቹንም አሳውቀናል። ፕሮጀክቶች በተለይ ወደ መሀል ያሉትም መስጠት ይቻላል፣ ግን ሌሎቹ በ One WASH ስለሚሰሩ ይህን target ያደረገ አርብቶ አደርና ይሄ ድንበር ተሻጋሪ የሆኑትን ከሌሎቹ ጋር መጠቀም የምንችለውን ውሃ ተለይቶ እንዲመጣ የሚል በዚህ መንገድ ተለይቶ ይሰራበት ያለ ስለሆነ እነዚህ በዚህ የሚታዩ ናቸው ብዬ ለማቅረብ እወዳለሁ። በተጨማሪ ሁሉም አካባቢዎች ላይ በድርቅ በተደጋጋሚ የሚጠቁ ሶማሊያም አፋርም አካባቢ ያሉትን በዚህ በተለየ ሁኔታ ከአሁን በፊትም ነበር climate resilient WASH የምንለው፣ አሁንም በተጠናከረ መንገድ እነዚህም በድርቅ በተደጋጋሚ የሚጠቁ አካባቢዎች በምን መንገድ ነው መድረስ ያለብን የሚል እቅድ ተይዞ ከአሁን በፊትም ስንሰራበት ነበር። ውጤታማነቱንም አይተናል። አሁንም አዲሱን እቅዳችን ሁሉንም ክልሎች ሐሙስ እና አርብ ተጠርተዋል። እዚህ አጠቃላይ ይፋ የሚደረግ ይሆናል። ስለዚህ እነዚህ ክልሎች ተጠቃሚ የሚሆኑበትን ከድርቅ ነፃ የምንሆንበትን የሚያሳይ በውሃ ሴክተሩ ላይ ምን እንሰራለን የሚል ተዘጋጅቷል። እዛ ላይም በደንብ ተወያይተን እንትን አበልጽገነው የምንሰራበት ይሆናልና ይሄ አንዱ ትኩረት ብለን የያዝነው ነው። ይሄም ሆኖ ግን እንደዚህ በድርቅ በተጎዱ አካባቢዎች አሁንም ድርቅን ይሄ አስቸኳይ ጊዜ የሚል ዳይሬክተር ስላለን እነዛ ላይ እንዴት እንደርሳለን የሚለው already team ኦች በየቦታው ነው ያሉት። ለማገዝ ከክልሉ ጋር እየሰራን ያለ ነው። አሁንም በተጠናከረ መንገድ በተለይ በቦረናና ሶማሊያ አካባቢ እንሰራለን የሚለውን እንይዛለን። እየሰራን ነው። በተጠናከረ ግን መስራት እንዳለብን አሁንም ተገልጿል። ይሄንም እንይዘዋለን ብለን እንወስደዋለን። ሌላ ከእንስሳት ጋር ተያይዞ አጠቃላይ የሚሰሩ ስራዎች ከዚህ አርብቶ አደሩ ውሃን ለመጠጥ ብቻ ሳይሆን ለአርብቶ አደሩ livestock ጋር በተገናኘ የሚል እዚህ ላይም አሁን እንደምታውቁት ባለፉት ዓመታት በዚህ በ WASH በምንለው አካባቢ የሚሰሩት አራቱ ክልሎች ነበሩ። አሁን በተለየ ትኩረት ሁሉንም ክልል በሚያሳትፍ ሁኔታ እየተሰራ ያለበት ሁኔታ አለ። እዛ ላይም አንዱ part ይህን ድርቅ ጋር የሚያጠቃቸውና አርብቶ አደር አካባቢ ያሉትን እንዴት እንደርሳለን በሚል እየሰራን ያለ ነው። ይሄኛውን በቅርብ ጊዜ ወደ ስራ የምንቀጥለውና ወደ ተግባር የሚገባ ነው ብለን መውሰድ እንችላለን ነው። በሌሎች የተነሱ ብዙ በርከት ያሉ የውሃ ጥያቄዎች አሉ። እነዚህ ጥያቄዎች የሚመለሱ ናቸው። በተወሰነ መንገድ ከበጀት ጋር የሚታይ ሆኖ ግን አሁን ሙሉ በሙሉ መቅረፍ አይቻልም። ሽፋናችንም አንዳንዶቹ 30%፣ 40% ነው። በዛ መንገድ የሚሄድ ነው። እንሰራበታለን ብዬ እወስዳለሁ። ይሄን እንወስዳለን። ከዚህ ወጣ ባለ የተጠየቅነው በአዲሱ ክልል በኩል ከቤንች ማጂ አካባቢና በዳሰነች አካባቢ የተነሳው ከዚህ ከጎርፍ ስራ ጋርም የተገናኘ ነው። እነዚህን አንዳንዶቹን ያው አብረንም እየሰራንባቸው ስለነበር መረዳትም የሚያስፈልግ ይመስለኛል። እዛ አካባቢ እንግዲህ cascade የሆኑ ግድቦች አሉ። እነዚህ ግድቦች እንደተባለው ቅድም አቅራቢ እንዳቀረቡት የተጽዕኖ ገምጋም ተሰርቶለታል። ግምገማ ተሰርቶ ምንድነው መውጫው የሚለው ተሰርቷል። ግን በእኛ አሁን ባለን አጠቃቀም ኮይሻ ሙሉ በሙሉ ወደ ስራ ሲገባ የሚፈታው ሆኖ ይሄን እስከሚፈታ ድረስ ግን ምን መስራት አለብን ተብሎ ትልቅ load የሚጫነው ኤሌክትሪክ የግቤ 3 ነው። ስለዚህ በተቻለ መንገድ ከዚህ ችግር እንዲፈቱ ይሰራል። ከ AEP ጋር ከ EU ጋር የሚሰራ ስራ አለ። የነተንዳሆና ጋር የተያያዘ ይሆናል ግድብ የተባለው። እሱ ግድብ እንደሚታወቀው ለስኳር ኮርፖሬሽን ሲሰራ ለስኳር የሚሆነው የውሃ መስጫ system የተለየ ነው የሚሆነው ከህብረተሰቡ ከሚጠቀምበት። ያን ለመቀየር ለህብረተሰብ ከተሰጡት ላይ ከቀድሞ እንግዲህ የተጀመሩ ስራዎች አሉ። ያ በቀጥታ ለአርብቶ አደሩ ሊሆን ስለማይችል ምን መሆን ይቻላል የሚለውን ተሰርቶ የተቀመጠም ነው። እሱም በኋላ ያው እንደ ሴክተር ስለሚታሰብ እንደ አንድ ከመስኖም ከናቆላ አካባቢ ልማት ከሌሎች ጋር ሆኖም አብሮ የሚታሰብ ነው የሚሆን አለ። Document ኦቹ ግን እንዴት ተቀይሮ መስራት ይችላል አርብቶ አደሩ የሚለው ተሰርቶ shelf የሆነ ስለሆነ በዛ ላይ መሄድ እንችላለን የሚለውን እንወስዳለሁ። ሌላ ከዋግ ኽምራ ጋር ተያይዞ የተነሳው የውሃ ችግር በስፋት ያለበት ችግር ያለበት አካባቢ እንደሆነ እናውቃለን። እዛ አካባቢ ላይ ያው የ source ችግርም አለ። በቀጥታ ውሃዎቹን ለማግኘት እኛ በምናየው ትንንሽ ወንዞች አሉ። ግን ይህን ምን ማድረግ እንሰራለን የሚል የተጀመሩ ስራዎች አሉ። ይህን የምንቀጥልበት ነው የሚሆነው።
ድንበር ተሻጋሪ የሆኑ አሁን ከኬንያ ጋር ከደቡብ ሱዳን ጋር የሚነሱ አሉ። እሱ ትክክል ነው። ረጅም ጊዜ የፈጀ ነው። በተለይም የሱርማና የቶፖሳ እንደዚሁም የደቡብ ኦሞ አካባቢ ያለው ከኬንያ ቱርካና ጋር ያለው ረጅም ጊዜ የፈጁ ችግሮች አሉ። እነዚህን ደግሞ ያው ፌዴራል መንግስት፣ ክልል መንግስት በቅንጅት የዛ አካባቢ ሰላም ለማስፈን የሚሰራ ስራ አለ። ጥበቃ በመመደብ ለመስራት የሚሞክር አለ። የዚህ የቶፖሳና የሱዳን የሱርማን በሚመለከት መንግስት ጥበቃ እያደረገ ቢሆንም በዘላቂነት ችግሩ የሚፈታው ደቡብ ሱዳን ውስጥ ያለው ችግርም ሲፈታ ነው። አሁን ህገወጥ የመሳሪያ ዝውውር አለ፣ ህገወጥ ንግድ አለ። ስለዚህ እነዚህ ሁሉ ሲፈቱ ነው የሚሆነውና እዛ አካባቢ ያለውን ችግር ለመፍታት በመንገድ ማገናኘት አለብን የሚል ፌዴራል መንግስት የያዘው አለ። ወደፊት እነዚህ በሚፈቱ ጊዜ ችግሩ በዘላቂነት የሚፈታ ሆኖ ለጊዜው ክልልና ፌዴራል በትብብር እየሰራን ያለንበት ሁኔታ ለማንሳት ነው። ከዚህ ጋር በተያያዘ ያው resource ያስፈልጋል። የሰላምና የግጭት አፈታት ጉዳይ በፖሊሲው ላይ ተዘርዝሯል። ፖሊሲው በዋናነት የያዘው የአርብቶ አደሩን የ livelihood መቀየር፣ ኑሮ ሁኔታውን ማሻሻል ዋናው ጉዳይ ነው። እያንዳንዱ individual አርብቶ አደር ህይወት መቀየር ይጠይቃል። አንድ ሁለተኛው በእነዚህ አካባቢዎች ሰፋፊ መሬትና ትላልቅ ወንዞች ስላሉ እነዚህን ደግሞ በማልማት በመስኖ ማልማት ያስፈልጋል በሚል ነው። እንግዲህ እነዚህን ሁለት pillar ኦች ግን እኩል የሆኑ ነገሮችን ይዟል። ይሄ ደግሞ የሚረጋገጠው በነዛ አካባቢ ሰላም ሲሰፍን ነው። ይህን ስራ ለመስራት ደግሞ የሰላሙንም የልማቱንም ስራ ለመስራት resource ያስፈልጋል። አሁን ቅድም የሚጠቀሱ ፕሮጀክቶች በዋናነት በብድርና እርዳታ የምናገኛቸውና በፌዴራል መንግስት የሚመደብ ነው። ከ2011 ጀምሮ፣ ቅድም ሪፖርቱ ላይ የቀረበው 2012 ሳይሆን 2011 ጀምሮ ነው የፌዴራል መንግስት መመደብ የጀመረው፣ 550 ሚሊዮን ይመድባል። ስለዚህ ይህንንም ተጠቅመን የብድርና እርዳታ ፕሮጀክቶችንም ተጠቅመን የልማቱንም የሰላሙንም ስራ መስራት አለብን ተብሎ ነው እየተገባ ያለው።
ረጅም ጊዜ አርብቶ አደር አካባቢን የሚመለከት አደረጃጀት ያስፈልጋል በፌዴራል ደረጃ የሚሉ ጥያቄዎች ይነሱ ነበረ። አዲስ የአስፈጻሚ አደረጃጀት ስራ ለፕላንና ልማት ሚኒስቴር ሲሰጥ ክቡር ጠቅላይ ሚኒስትሩ ሌሎቹን ጥናት አጥንታችሁ የሚሆነውን ለዚች ሀገር የሚጠቅመውን አምጡ፣ እኔ ግን እርግጠኛ እንድታደርጉ የምፈልገው አንዱ ሚኒስቴር መስሪያ ቤት የአርብቶ አደር አካባቢን የሚመለከት ጉዳዮችን address የሚያደርገው የመስኖና ቆላማ አካባቢዎች ከነስሙ መጀመሪያውኑ ያንን ወስነው ነው የተነሱት። ከዛ ሌሎቹን ሚኒስቴር መስሪያ ቤቶች ነው በዋናነት ጥናት አድርገን ወደ ማደራጀት የገባነውን። የአተያይ የእይታው ችግር ከተፈታ በኋላ፣ በፖሊሲ ከታቀፈ፣ በእቅድም ላይ በዝርዝር ከተቀመጠ በኋላ፣ ለአርብቶ አደሩ አካባቢ ተብሎ ሳይሆን ለሁሉም ኢትዮጵያ ያለው ትልቁ ተስፋ እዛ አካባቢ መሆኑን፣ የውሃም የመሬትም ያልነው potential እዛ አካባቢ መሆኑን ካየን በኋላ፣ ያንን በእቅድ ቅድም እንዳልኩት በፖሊሲ ከተተረጎመ በኋላ፣ ያን ፖሊሲ ደግሞ እና እቅድ የሚተገብር አደረጃጀት ደግሞ መፈታት ስላለበት፣ ያን አደረጃጀት ቅድም እንዳልኩት ክቡር ጠቅላይ ሚኒስትሩ በግልጽ ያንን commitment ኣቸውን አሳይተው ከነስሙ እሳቸው ያስቀመጡት አደረጃጀት ነው ማለት ነው። እና ይሄ ትልቅ እመርታ ነው የሚሆነው። ችግሩ በጣም ሰፊ ነው፣ ብዙ ዓመት የሚፈጅ ነው ለመፍታት። ግን የመጀመሪያዎቹን አስፈላጊ እርምጃዎች፣ step ኦች እየወሰድን ያለ ነው የሚለው እንዲወሰድ ነው ማለት ነው። ከ financial inclusion ጋር የተነሳው ነገር የዚህ ዶሮ የሚያረባ ሰው ብድር ይሰጠዋል፣ ያገኛል። ግን በጣም ብዙ እንስሳት፣ ብዙ ግመሎች፣ ብዙ ፍየሎች፣ ብዙ ከብቶች ያሉት ሰው ግን መበደር አልቻለም የሚል ነው። በፖሊሲ ደረጃ ከጸደቀ 2 ዓመት እያደረገ ነው። ተንቀሳቃሽ ንብረቶቹን አንድ አርብቶ አደር ወይም አርሶ አደር ተንቀሳቃሽ ንብረቱን፣ አርሶ አደሩም መሬት ላይ ያለውን ሀብት አስይዞ መበደር የሚችልበት፣ የአርሶ አደሩ ትንሽ ገፋ አድርጓል። የአርብቶ አደሩ አንድ ችግር የሆነውና ትልቅ ኢንቨስትመንት የሚጠይቅ መንግስት ቶሎ መስራት ያለበት ግመሎቻችን፣ ፍየሎቻችንና ከብቶቹ በሙሉ tag መደረግ አለባቸው ብድር መበደር ካለብን። ያን ማድረግ አለመቻላችን ብቻ እንጂ በመንግስት በኩል commitment ኡ ህጉም ጸድቆ ተፈቅዷል። ያንን ግን assignment note አድርገን ይዘናል። የሚገፋበትን አግባብ እናያለን። የስኳር ፕሮጀክት፣ የመጨረሻው የስኳር ፕሮጀክቶችን የተገናኘ እንግዲህ የወረስነውን ችግር ታውቃላችሁ። ከፕሮጀክቶች ጋር የተያያዘ አንዱ የወረስነው ከስኳር ፕሮጀክቶች ጋር ያለ የአፈጻጸምም ችግር ነው። ከዚህ አኳያ የስኳር አጠቃላይ privatize መደረግ አለበት ተብሎ ስምምነት ላይ ተደርሷል። መንግስት መስራት የሌለበትን ነገር ይዞ በመቆየቱም ነው። አንድ አካባቢ ይሄ ፕሮጀክት መጥቶልሃል፣ በዚህ ፕሮጀክት ልጆች በስራ ይጠቀማሉ፣ ተሳታፊ ትሆናለህ ተብሎ ቃል የተገባ ነገር ሳይሳካ የቀረውና የግሉ ዘርፍ ነው ይሄን መስራት ያለበት፣ ለሱ ደግሞ ሪፎርም ያስፈልገዋል ዘርፉ ተብሎ የሪፎርም ስራ በ macro ደረጃ ተይዞ የስኳር ዘርፍ ሪፎርም እየተሰራ ነው። ሪፎርሙ እንደተጠናቀቀ እነዚህ ፋብሪካዎች ይተላለፋሉ ወደ ግሉ ዘርፍ፣ የተባለው ጥቅም በተሻለ ሁኔታ ለአካባቢው የሚመጣ ነው የሚሆነው።
መስኖና ቆላማ የሚለው እንደተጠበቀ ሆኖ የአርብቶ አደሮች ሚኒስቴር መስሪያ ቤት መሆኑ ከዛሬ ጀምሮ አርብቶ አደር ሚኒስቴርን ብንለው የማያሳፍረን መሆኑን ብትወስዱ የሚል አስተያየት አለኝ። ምክንያቱም በዋናነት የመስኖውም ስራ የቆላ ልማቱም ስራ የሚሰራው በብዛት አርብቶ አደሮች በሚገኙባቸው አካባቢዎች ነው። ነገር ግን ደግሞ የቆላማ አካባቢዎች ወይም ውሃ አጠር አካባቢዎች ሆነው የእንስሳት እርባታ የሚያከናውኑ የማያከናውኑ ማህበረሰቦች ስላሉ ለተለያየ ማህበረሰብ ተቋም ማቋቋም አስቸጋሪ ስለሆነ እነዚህን ነገሮች በጋራ ለመምራት ታሳቢ አድርጎ ነው፣ ስራው ተመሳሳይ ስለሆነ ለማለት ፈልጌ ነው። እንስሳት ላይ፣ በተለይ እንስሳት ላይ ዋናው ጥያቄ የጤና፣ የእንስሳቱ ጤና፣ የእንስሳቱ መኖ፣ የእንስሳቱ ውሃ ነው። ስለዚህ ይሄንን ሰብሰብ አድርገን የግብርና ሚኒስቴር ተወካዮችም እዚሁ እኛ ጋር አሉ። ግን በአጠቃላይ ከነሱ ጋር የሚሰራው ስራ እናም በተጨማሪነት ደግሞ የእንስሳት ገበያ ማጣት፣ commercial destocking ቢኖር ኖሮ ድርቅ በሚመጣበት ጊዜ አንቸገርም ነበር የተባለው በጣም ትልቅ point እና valid point ነው። ስለዚህ በእንስሳት ዙሪያ መሰራት ያለባቸው ስራዎች ገበያውን ጨምሮ ኢንሹራንሱን፣ መበደሩን፣ ሌላውንም ነገር በአጠቃላይ መወሰድ ያለበት ነገር እንዳለ ከዚህ ውይይት ተረድተናል። ሌላኛው የቆላማ ስንዴ ላይ፣ የቆላ ስንዴ ላይ እየሰራን ያለነው ስራ የስኳር ፕሮጀክቶቻችንን ጨምሮ በአጠቃላይ ውሃ ገብ የሆኑ መሬቶች በሙሉ በየትኛውም የሀገራችን አካባቢዎች ይኑሩ መታረስ አለባቸው በሚለው መርህ መሰረት እየሰራን ያለነው ስራ አለ። ስለዚህ ይሄን ስራ ከግብርና ሚኒስቴር ጋር ነው እኛ ውሃውን ለመሬቱ ተደራሽ የማድረግ ስራ፣ ውሃውንና መሬቱን የማገናኘት ስራ እንሰራለን። የግብርና ሚኒስቴር ደግሞ ለእርሻው የሚሆን ግብአት በማገዝ ፓምፖች ሊሆኑ ይችላሉ፣ ትራክተሮች ሊሆኑ ይችላሉ። በአጠቃላይ ተጋግዘን የምንሰራቸው ስራዎች ይኖራሉ። መሬቱ የስኳርም ይሁን የማንም ይሁን ክፍት ጾሙን የሚያድር መሬት እንዳይኖር በእነዚህ አካባቢዎች በተቻለ መጠን ውሃ ገብ የሆነው መሬት ወደ ስራ የማስገባቱ ስራ በቆላ ስንዴው ተጀምሯል። ይሄ በስፋት የሚሰራ ነው የሚሆነው። ይሄ በቅርብ ክትትል የሚደረግበት ስራ ነው ማለት ነው። ሌላኛው እና በጣም መረር ተደርጎ የሚነሳው የመጠጥ ውሃ issue ነው። ከመጠጥ ውሃ ጋር ተያይዞ ደግሞ የጎርፍ አደጋ በየአካባቢው መኖር፣ ድርቅ አለ፣ ጎርፍ አለ፣ የመጠጥ ውሃ እጥረት አለ። እነዚህና የመሳሰሉ ጉዳዮች ከውሃ ከተፋሰስ ልማት ጋር አስተሳስረን ከውሃና ኢነርጂ ሚኒስቴር ጋር የሚሰሩ ስራዎች ናቸው። በተለይ የማህበረሰቡን ህይወት በቀጥታ ሊቀይሩ የሚችሉ፣ በፍጥነት ሊቀይሩ የሚችሉ ስራዎች ላይ ትኩረት አድርገን እንሰራለን። ሌሎቹ የቤት ስራቸውን እየሰሩ እኛ ደግሞ በቀጥታ ህዝቡ በተለይ አሁን ቅድም ያነሳችኋቸው የመኖ፣ የውሃ አቅርቦት፣ እነዚህ የመሳሰሉ ቶሎ የእናንተን ህይወት ሊቀይሩ የሚችሉ ስራዎችን ለመስራት እቅድ ይዘናል። አደረጃጀት እየፈጠርን ነው። ሚኒስቴር መስሪያ ቤቱ የእናንተ ሚኒስቴር መስሪያ ቤት ነው። ማንኛውም አርብቶ አደር ከየትኛውም የሀገራችን corner መጥቶ ጥያቄውን ሊያቀርብበት የሚችል፣ የሚሰማውን ማሰማት የሚችልበት፣ ድምፁ ሊሆን የሚችል መስሪያ ቤት መሆኑን ከዛሬ ጀምሮ እንድትወስዱልን እንፈልጋለን።
ቆላማ የአርብቶ አደር አካባቢ ማልማት ካልተቻለ ስለ ኢትዮጵያ ብልጽግና መናገር አይቻልም። ክቡር ጠቅላይ ሚኒስትራችን ይህንን ተቋም እንዲቋቋም አቅጣጫም ሲያስቀምጡት ለዛ ነው። ስለዚህ የአርብቶ አደር አካባቢ ልማት ሳይረጋገጥ ስለ ኢትዮጵያ ብልጽግና መነጋገር አይቻልም። ስለ ምግብ ዋስትና ማረጋገጥ አይቻልም። ስለ መስኖ መነጋገር አይቻልም። ስለዚህ እዛ አካባቢ ልማት ማካሄድ በጣም በጣም መሰረታዊ ጉዳይ ነው የሚለው ነገር በደንብ መታየት አለበት። ከአሁን በፊት በርከት ያሉ ስራዎች ተሰርተዋል። የሀገር ማዕት ፈተና ውስጥ ነው ያለው። ጁንታ የከፈተብንን መከራ ታዩታላችሁ። በዚህ ውስጥ ሁነን የአርብቶ አደሩን ጥያቄ ለመመለስ የተደረገው ጥረት አርብቶ አደሮቹ መልሰዋል። እዛው ቦታው ላይ ያሉት የሌለው ሰው ነው። የሌለው ሰው ቢሆን በጣም ማአት ነገር ነው የሚናገረው። እኛ መንግስት መኖ እያቀረበልን ነው፣ ድርቁን ለመከላከል መንግስት ጥረት እያደረገ ነው፣ ግን ደግሞ ይሄ ይሄ ይደረግ ነው እያሉ እየተናገሩ ያሉት እኮ። ሌላኛው ውሃ ለአርብቶ አደር entry point ነው። ንግግር ብቻ አይደለም፣ አሁን በተጨባጭ ስራ መሰራት መቻል አለበት። አሁን as per plan አርብቶ አደር አካባቢ ውሃና መስኖ ምን ሰራ ተብሎ መጠየቅ አለበት። ምን ሰራ? ቆላማ አካባቢ ላይ ነው የሚሰራው አማራ ክልል? ቆላማ አካባቢ ስራ ነው ኦሮሚያ ክልል የሚሰራው? ሚኒስቴር መስሪያ ቤቱ ቆላማ ክልል ላይ እንዴት ነው የሚሰራው? ይሄን በደንብ ማየት እኮ ነው። ተቀምጧል እኮ፣ share ኡ ተቀምጧል እኮ ነው። ከፍትሃዊነት አንጻርም እኛ እንጠይቃለን። በነገራችን ላይ ቀጣይ ሪፖርት እንጠይቃለን። ስለዚህ በተጨባጭ ስራ መሰራት መቻል ባለው ነው። አሁን resource ችግር አለ፣ አዎ አለ። ማአት ትኩረት የምንሰጥባቸው አካባቢዎች አለ። ጦርነት ላይ ነው የቆየ ነው። አዎ፣ በጣም ህዝቡ ጨዋ ህዝብ ስለሆነ፣ የገጠመንን ፈተና ስለሚያውቅ፣ የአፋር ህዝብ ውሃ እየተጠማ ነው ጠላት የሚዋጋው። ቅድም ሲናገር የነበረው የዋግኽምራው ተወካይ ከወያኔ ጋር አንገት ለአንገት እየተያያዘ መስዋዕትነት እየከፈለ ነው አካባቢውን እየጠበቀ ያለው። ይህ አካባቢ ላይ ምን ሰራን ብለን ማወቅ በተጨባጭ ባለን ሀብት መነጋገር ካለብን ይሄ ነው። አለዛ ቀለል ቀለል ያለውን ብቻ ከሰራን ትርጉም ስለሌለው የሚል ሀሳብ አለኝ። እሱ አካባቢ ትኩረት መስጠት በጣም ወሳኝ ነው። የእንስሳት ገበያም በጣም መሰረታዊ ጉዳይ ነው። የአርሶ አደር የእንስሳት ገበያ መሰረታዊ የ system ችግር፣ መሰረታዊ መፈታት ያለበት ችግር፣ ባለፉት ዓመታት እየተጠየቀ የማይፈታ ችግር፣ የ quarantine ችግር አይፈታም። ሱዳን የእኛን ከብት ነው ኤክስፖርት የምታደርገው። ቅድም እንደተነገረው ሶማሌ የእኛን ከብት ነው ከሶማሌ ክልል ወጥቶ ሶማሌ ኤክስፖርት ይደረጋል፣ ጅቡቲ ይወጣል፣ ኬንያ ይወጣል። ለምንድነው system ኡ የማናስተካክለው? እዚህ አካባቢ ያለው ነገር ላይ አንደማመጥም። እውነት ለመናገር አንዳንድ quarantine ኦች ከ10 ዓመት በላይ ቁመው ስራ ማይሰሩ አሉ። Functional ያልሆኑ ማለት ነው። ምንድነው ችግራችን? የእንስሳት ገበያ፣ የእንስሳት ኤክስፖርት ገበያ ለምንድን ነው ወደ ስራ ማይገባው? የእንስሳት ግብይት የአንደኛ ደረጃ፣ የሁለተኛ ደረጃ የገበያ ማዕከላት ተዘጋጅተው፣ የሁለተኛ ደረጃ የገበያ ማዕከላት ተዘጋጅተው ወደ ተግባር እየገቡ አይደለም። ምንድነው ችግራችን? ከእንስሳት ግብይት ማግኘት የሚገባኝን ሀብት እያገኘን አይደለም።
እንስሳትን commercialize እናርግ፣ አርብቶ አደሩን ህይወቱን እንቀይረው፣ አኗኗሩን እንቀይረው ካል የእንስሳት commercialization በጣም ዋናው ስራ ነው።
በአዳማ ከተማ በተዘጋጀው የአርብቶ አደሮች በዓል ተሳታፊዎች ባለ 10 ነጥብ የአቋም መግለጫ ያቀረቡ ሲሆን፣ በቀጣይ የሚከበረውን 19ኛውን የአርብቶ አደሮች ቀን በአፋር ክልል ለማዘጋጀትም ርክክብ ተደርጓል።
የ2016 ዓ.ም የሚከበረው 19ኛው የአርብቶ አደሮች በዓል አዘጋጅ የሆነው የአፋር ክልል ከኦሮሚያ ክልል የአርማ ርክብክብ አድርጓል። በአሁኑ ሰዓት የአርማ ርክብክብ አድርገዋል። እጅግ አድርገን እናመሰግናለን። 2016 ዓ.ም የሚከበረው 19ኛው የአርብቶ አደሮች በዓል አዘጋጅ የሆነው የአፋር ክልል ከኦሮሚያ ክልል ፕሬዝዳንት የአርማ ርክብክብ አድርጓል።
የመሬት መራቆት፣ የህዝብ ቁጥር መጨመር፣ ለወጣቱ አዳዲስ የስራ መስክ መክፈት አለመቻልና የከተሞች መስፋፋት እንዲሁም ሰው ሰራሽና የተፈጥሮ ችግሮች የአርብቶ አደሩን ህይወት አላሻግር ያሉ ፈተናዎች ናቸው። እናም እነዚህን ችግሮች በመቅረፍ የአርብቶ አደሩን ህይወት ለማሻሻል ሰፊ ስራ መስራትን ይጠይቃል። የአርብቶ አደሩን ህይወት ማሻሻል ከአርብቶ አደሩ ያለፈ ሀገራዊ ፋይዳ አለው። በመሆኑም ይህ ሰፊ የህብረተሰብ ክፍል ከሺህ ዓመታት በፊት ይኖርበት ከነበረው የህይወት ዘይቤ እንዲላቀቅና የሀገር ኢኮኖሚ የጀርባ አጥንት እንዲሆን ሁሉም ባለድርሻ አካላት በቅንጅት መስራት ይጠበቅባቸዋል።